እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ የተወደዳችሁ ቅዱሳን? የጌታ ጸጋና ሰላም ይብዛላችሁ። ደስታዬና አክሊሌ የሆናችሁ የምወዳችሁና የማከብራችሁ፣ ዛሬ ደግሞ መልካም የሆነውን ከማር ወለላ የሚጣፍጠውን ይልቅ የሚጣፍጠውን የእግዚአብሔርን ቃል ይዤ መጥቻለሁ። ትምህርታችንን እንቀጥላለን። ጌታ የተመሰገነ ይሁን። በብዙ ደስታ በብዙ ዝግጅት ነው የእግዚአብሔርን ቃል ይዤ ወደ እናንተ የምመጣው። ዛሬ የምንማረው የመጽሐፍ ክፍላችን እንግዲህ ዮሐንስ ራእይን እየጨረስን ነው። ዛሬ የምንመለከተው ዮሐንስ ራእይ ምዕራፍ 21 ቁጥር 8 ጀምሮ ያለውን ነው የምንመለከተው። ባለፈው ጊዜ ያየነው ምዕራፍ 21 ቁጥር 1 እስከ 8 ያለውን ነው። አዲስ ሰማይና አዲስ ምድርን አየሁ ይላል ዮሐንስ ሲናገር። ከአዲሱ ሰማይና ከአዲሱ ምድር ውስጥ ደግሞ ወገኖች ሆይ የተሸለመችውን አዲሲቱን ከተማ ኢየሩሳሌምን ደግሞ ተመለከትኩ ይላል። በፊቱ ሰማይና ምድር ከፊቱ ሸሹ ይላል እግዚአብሔር ቃል። ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ ልክ በነጩ ዙፋን ላይ ጌታ ኢየሱስ ክርስቶስ ለመፍረድ ልክ ዙፋኑ ላይ በሚቀመጥበት ጊዜ ሰማይና ምድር ሸሹ ይላል የእግዚአብሔር ቃል። እና አዲስ ሰማይና አዲስ ምድርን አየሁ፣ የቀደሞቹ አልታሰቡም አልፈዋል ይላል። እና አንዳንድ ሰዎች እንደሚናገሩት እንግዲህ አዲስ ሰማይና አዲስ ምድር ሳይሆን ያሉትን አድሶ ቀይሮ ነው የሚያመጣቸው ይላሉ። እግዚአብሔር የመፍጠር ችግር የለበትም። ይህንን ሰማይና ይህንን ምድር ይሁን ይሁን ብሎ ነው ያዘዘው። ስለዚህ ለምን ያድሰዋል? ለምን ያስተካክለዋል? ይሄ የመጣው በቃሉ ነው። ቀጥሎ የሚመጣውም ደግሞ በምንድን ነው? በቃሉ ነው። የመፍጠር ችግር የለበትም። እና አዲስ ሰማይና አዲስ ምድርን አየሁ። በተለይ ኢሳይያስ በጣም በብዛት ስለ አዲሱ ሰማይና አዲሱ ምድር በደንብ አድርጎ ነው በስፋት የተናገረው። ባለፈውን ሄዳችሁ ዮሴፍ ዳውድ ብላችሁ ብትመለከቱት ታገኙታላችሁ። እና በዛ ደግሞ ባህር የለም ይላል። ባህር የለም፣ ፀሐይ የለም ወገኖች ሆይ። እና እግዚአብሔር አምላክ የተመሰገነውን እነሆ አዲስ ሆኗል፣ የቀደመው አልፏል ይላል። እና በዛ እንባችን ይታበሳል ይላል። እግዚአብሔር በመካከላችን ሆኖ እሱን እንደምናመልከው እዛ ቦታ ላይ ይናገራል ማለት ነው። እንባ ሁሉ ከዓይን ይታበሳል ይላል። ጌታ የተመሰገነ ይሁን። እና ዛሬ ደግሞ የምንመለከተው ከቁጥር 8 ጀምሮ ያለውን ነው የምንመለከተው። አነብላችሁና እንጸልያለን። ጌታ የተመሰገነ ይሁን። ዮሐንስ ራእይ ምዕራፍ 21 ቁጥር 8፣ ዳሩ ግን የሚፈሩና የማያምኑ የርኩሳን፣ የነፍሰ ገዳዮች፣ የሴሰኞች፣ የአስማተኞች፣ ጣዖትን የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት ባህር መቃጠል ነው። ይሄውም ሁለተኛው ሞት ነው ይላል። እንግዲህ ቁጥር 8 ብቻ ወገኖች ሆይ 8 ሐሳቦች አሉት። ቁጥር 8 ብቻ ምንድን ነው? እሱን ትንሽ መጀመሪያ ዝርዝሩን ልንገራችሁ። አንደኛ ምን ይላል? ቁጥር 8 ላይ ዳሩ ግን የሚፈሩ ይላል። እነዚህ እንግዲህ የሚፈሩ ማለት ልክ አሁን ቦምብ ፈንድቶ የሚፈሩትን ለማለት ሳይሆን ቦምብ ሲፈነዳ አደገኛ የሆነ ነገር በሚሆንበት ጊዜ ሰው የማይፈራ የለም። አንድ ችግር ሲፈጠር የማይፈራ የለም። ያንን ፍርሃት ሳይሆን የሚናገረው ስለ ሰዎች ብለው ሰው ምን ይለኛል፣ ሰው ምን ይለኛል፣ እንደው ጌታን ብቀበል ጎረቤቶቼ ምን ይሉኛል፣ ጓደኞቼ ምን ይሉኛል፣ አባቴን ማሳዘን አልፈልግም፣ እናቴን ማሳዘን አልፈልግም፣ ጓደኞቼ ከሰሙ ምናምን ብለው ይሄን አይነት ፍርሃት ወገኖች፣ እንደዚህ አይነት ፍርሃት ፈርተው ግን ሲኦል ይሄዳሉ። ወገኖች ጎረቤቴ ምን ይለኛል፣ ዘመዴ ምን ይለኛል። አንዳንድ ሰዎች አሉ አባቴ በሕይወት እያለ እኔ ጌታን አልቀበልም፣ ምክንያቱም አባቴን ማሳዘን አልፈልግም ይላሉ። ወገኖች ሆይ እንግዲህ ሞት አማክሮ አይመጣም። ቀድሞ እሱ ቢሄድ እኮ ሲኦል ገባ ማለት ነው። ይሄንን አይነት ፍርሃት ማለት ነው ወገኖች፣ የሚፈሩ ፈርተው ሰውን ፈርተው መጽሐፍ ቅዱስ ሲናገር ይላል ሰውን መፍራት ወጥመድ ነው ይላል። ወገኖች ሆይ ሰውን መፍራት ምንድን ነው? ወጥመድ ነው ይላል። ሰውን ፈርተው ሲኦል ይወርዳሉ። ጥሩ ምሳሌ የሆነው ዮሐንስ ወንጌል ምዕራፍ 9 ላይ ከመወለዱ ጀምሮ አይነ ስውር የነበረ ይላል የእግዚአብሔር ቃል። አይነ ስውር የነበረ ነውና ቤተሰቦቹ ያውቃሉ። ከዛም በኋላ ደግሞ ጌታ ኢየሱስ ክርስቶስ ፈወሰው እና ጌታ ኢየሱስ ክርስቶስ ደግሞ እንደፈወሰው ደግሞ ያውቃሉ። ነገር ግን ፈሪሳውያን ጠርተው በጠየቋቸው ጊዜ፣ የምኩራብ መሪዎች ጠርተው በጠየቋቸው ጊዜ ያን ጊዜ ኢየሱስ ክርስቶስ ጌታ ነው አዳኝ ነው የሚል ሰው ከምኩራብ ይባረራል። ልክ እኛ በሀገራችን እኔ ተወልጄ ባደግኩበት በጎንደር ክፍለ ሀገር ሰው ጌታን ሲቀበል ከድር ይባረራል፣ እሳትም አይጭርም፣ አይቀበርም።
ልክ እንደዛ የዚህ ጊዜ ደግሞ ከምኩራብ ያወጧቸው ነበረ። ከምኩራብ አባል ያወጧቸዋል። ከዛ በኋላ በሕይወታቸው ዘመን ስቃይ ነበር የሚሆነው እና ጌታ ኢየሱስ ክርስቶስ እንደፈወሰው እያወቁ፣ ልጃቸው እንደሆነ እያወቁ፣ ማን ነው የፈወሰው ይሄንን አይታችኋል ወይ ተብሎ ቤተሰቦቹ ሲጠየቁ ምን አሉ? ስለፈሩ አይ እኛ የምናውቀው ነገር የለም፣ እሱ ሙሉ ሰው ስለሆነ እሱን ጠይቁት የተፈወሰውን አሉ። ለምን? ከምኩራብ እንዳያወጧቸው፣ ከእድር እንዳያወጧቸው፣ ከማህበሩ እንዳያወጧቸው ስለፈሩ ምን ሆኑ? እኛ አናቅም አሉ ይላል። እሱ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 12ን ብታነቡ፣ እንደገና ደግሞ ዮሐንስ ወንጌል ምዕራፍ 7ን ብታነቡ ስለ ጌታ ኢየሱስ ክርስቶስ ፍርድ ተፈረደ። የተፈረደው ምንድን ነው? ተይዞ ይገደል፣ ባለበት ቦታ ተይዞ ይታሰር፣ ፍርድ ይበየንበት ተብሎ አዋጅ ወጣበት ማለት ነው። ከምኩራብ ከመቅደስ ፈሪሳውያን፣ ሰዱቃውያን ይህንን አዋጅ አወጡበት። ከዛ በኋላ በስውር ግን ያመኑ ነበሩ። ለምሳሌ እንደነ ኒቆዲሞስ ሌሎቹም ሰዎች ያመኑ ነበር በጌታ በኢየሱስ ክርስቶስ። ከዛ አፋቸውን ሞልተው እንዳይናገሩ ከምኩራብ ሊባረሩ ነው። ነገር ግን ስለፈሩ ምን አሉ ይላል፣ ከሕጋችን እኮ ከሰውየው ሳይሰማ ፍርድ አይበየንም ብለው ተናገሩ ይላል። ምን ማለት ነው? ስለፈሩ ነው። ኢየሱስ ጌታ ነው፣ አዳኝ ነው፣ መሲህ ነው፣ የእግዚአብሔር ልጅ ነው ማለት ስለፈሩ ምን አደረጉ? አይ ሕጋችን እኮ ከሰውየው ሳይሰማ ፍርድ አይበየንም ተብሎ ተጽፏልና መጀመሪያ ከመገደሉ በፊት ተይዞ ይምጣ አሉ ይላል። ወገኖች ሆይ ፍርሃት። ስለዚህ እዚህ ላይ ምን ፈሩ ይላል። ወገኖች ሆይ በአደባባይ ኢየሱስ ጌታ ነው ብለው መመስከር ፈሩ። ለምን? ፈሪሳውያን ከምኩራብ እንዳያወጧቸው እውነት መሆኑን እያወቁ ወገኖች ሆይ አባቶቻቸውን፣ እናቶቻቸውን፣ ዘመዶቻቸውን፣ ጎረቤቶቻቸውን ፈርተው የእሳት ባህር ውስጥ የሚገቡ እልፍ ናቸው። ወገኖች ሆይ ፍርሃት ወጥመድ ነው፣ ሲኦል ያወርዳል። ሁለተኛ የማያምኑ ይላል። የማያምኑ ማለት ምን ማለት ነው? ይቅርታ የሌለው ኃጢአት ወገኖች ሆይ ሲኦል ያወርዳል። ወገኖች ሆይ ከኃጢአት ሁሉ ኃጢአት ይቅር የማይባል ዋና ኃጢአት ቢኖር ክርስቶስ ኢየሱስን አለማመን ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ አለመቀበል ነው። ወገኖች ሆይ የማያምን ሁሉ የት ነው ያለው? የእሳት ባህር ውስጥ ይገባል። ወገኖች ሆይ እድል ነበራቸው፣ ወንጌልን ተቀብለው የእግዚአብሔርን መንግስት ለመውረስ እድል ነበራቸው። ነገር ግን ፈቃደኛ አይደሉም። ፈቃደኛ ስላልሆኑ ሁሉም ሰው የማመን ችሎታ አለው። ማንም ሰው እንዳያምን ሆኖ የተፈጠረ የለም ወገኖች ሆይ። ነገር ግን ምን አላቸው? ፈቃድ አላቸው፣ ምክንያት አላቸው። ጌታን ላለመቀበል ፈቃዳቸውን አልሰጡም። ስለዚህ ምን ያደርጋሉ? የእሳት ባህር ውስጥ ይገባሉ። አለማመን የኃጢአት ሁሉ ኃጢአት ነው ወገኖች ሆይ። ስለዚህ ሰዎች ጌታን የማያምኑበት ምክንያት ከፈቃድ ማጣት ምክንያት የተነሳ ነው። ፈቃድ ከሌለ ምርጫ የለም። ምርጫ ከሌለ ደግሞ ውሳኔ የለም። ለመወሰን ደግሞ ያልቻሉት ከፈቃዳቸው የተነሳ ነው። እነኚህ ሁሉ የት ነው ያሉት? የእሳት ባህር ውስጥ ይገባሉ፣ ሲኦል ይገባሉ። የማያምን ሁሉ፣ በክርስቶስ ኢየሱስ ያላመነ ሁሉ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ሁሉ የት ይሄዳል? የእሳት ባህር ውስጥ ይገባል። እንግዲህ በመጽሐፍ ቅዱስ ውስጥ ወርቃማው ቃል የሚባል አለ። ወርቃማው ቃል የታወቀ ቃል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምንድን ነው የሚለው? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እንዳይጠፋ ይላል። ማን? ያመነ ሁሉ እንዳይጠፋ። እንግዲህ ዓለምን የሚወድ ሁሉ እግዚአብሔር ተጠያቂ አይደለም። ሰው ማለት መንግስተ ሰማያት የመሄድ ችሎታ አለው። እሳት ውስጥ የመግባትም ችሎታ አለው። መብቱ የሱ ነው። መብቱ የሱ ነው። ሲያምን እግዚአብሔርን መንግስት ይወርሳል። ሳያምን ሲቀር ወደ እሳት ባህር ይገባል። ስለዚህ እግዚአብሔር ይህንን እድል ሰጥቶናል። ይህንን ፈቃድ ሰጥቶናል። ጌታ የተመሰገነ ይሁን። ሶስተኛ እርኩሳን ይላል። የረከሱ፣ በሕይወታቸው እርኩሰትን የሚለማመዱ፣ በጨለማ ውስጥ የሚኖሩ፣ ዝሙትን የሚሰሩ ብቻ አይደለም ወገኖች ሆይ፣ በእርኩሰት፣ በፍትወት፣ በተለያየ አይነት የዝሙት አሰራር ውስጥ ያሉ እነሱ የት ናቸው? ጨለማ ውስጥ ናቸው። ይሄ ምርጫቸው ያደረጉ፣ ይሄንን እርኩሰትን መኖሪያቸው ያደረጉ የት ናቸው? የእሳት ባህር ውስጥ ናቸው ያሉት። ወገኖች እግዚአብሔር ከዚህ ይጠብቀን። አራተኛ ነፍሰ ገዳዮች ይላል። እንግዲህ በእግዚአብሔር አምሳል የተፈጠረን ሰው መግደል የኃጢአት ሁሉ ኃጢአት ነው ወገኖች ሆይ። አሁን ዓለማችን በጣም የሚያሳዝነው ሰው እንደ ሾላ እየረገፈ ነው። ሰውን ሰውን መግደል ምንም ማለት እንዳልሆነ ወገኖች፣ እንዴት ከባድ እኮ ነው ወገኖች ሆይ። እኛ እንኳን ልንመገባቸው የሚያስፈልጉን አሁን ለምሳሌ ዶሮ ቢባል፣ በግ ቢባል፣ እነሱን እንኳን ማረድ እንዴት ይከብዳል! በጣም ይከብዳል።
በእኛ በሀገራችን እንግዲህ አርደን ነው የምንበላው። በዚህ በሰለጠኑ አገሮች ማረድ አይቻልም። ሰው ሲያርድ ቢገኝ ያው ይከሰሳል። የታረደውን ነው እንጂ የምትገዙት፣ ወይንም ደግሞ ወደ ገጠር ሄዳችሁ፣ ወደ ገጠር አካባቢ አሉ ገጠሮች፣ ወደ 2-3 ሰዓት ነድታችሁ ሂዳችሁ ገጠር አካባቢ ነው ገዝታችሁ ከዛው ታርዶ ከዛው ተበልቶ ስጋውን ይዛችሁ ትመጣላችሁ። እንስሳ እንኳን ማረድ ከባድ ነው፣ እንኳን ሰውን የሚያክል ወገኖች። ስለዚህ የኃጢአት ሁሉ ኃጢአት ሰውን መግደል ነው ወገኖች ሆይ፣ ሰውን መግደል በእግዚአብሔር ዘንድ ያስጠይቃል። እንግዲህ ሰውን መግደል ማለት ድንገት ፍሬን ተበጥሶ ሰው መግደልና ሆን ብሎ አስቦ አቅዶ አልሞ አቅዶ ሆን ብሎ አስቦ አቅዶ ሰውን መግደል ልዩነት አለው ወገኖች። እነዚህ ሁሉ ሆን ብለው ሰውን የሚገሉ ሰውን የሚያርዱ ሰዎች የት ናቸው? የእሳት ባህር ውስጥ ይገባሉ። አምስተኛ ሴሰኛ ይላል። ሴሰኛ ይላል። የግሪኩ ቃል ፖርኖስ ይለዋል። ፖርኖግራፊ የሚለው ቃል የእንግሊዘኛው ቃል ከዚህ የመጣ ነው። ምን ማለት ነው? በአዲስ ኪዳን ዝሙት የሚያደርጉ ብቻ ሳይሆን ሰው ዝሙት እንዲያደርግ የሚገፋፉ፣ የሚያደፋፍሩ፣ በመጻፍ ሊሆን ይችላል፣ ፎቶ በመለጠፍ ሊሆን ይችላል፣ ፖርኖግራፊን በማስፋፋት ሊሆን ይችላል። ወገኖች ሆይ፣ በተለያየ አይነት መንገድ ይሄንን የሚያደርጉ የእሳት ባህር ውስጥ ይገባሉ። ወገኖች ሆይ፣ እንግዲህ አሁን ይሄንን ከሚያደፋፍሩ መካከል ለምሳሌ አሁን አክተሮች፣ ፊልምን የሚሰሩ፣ ድራማን የሚሰሩ፣ አሁን ለምሳሌ በየሚዲያው በጣም የሚያስጠላ ነው። ሚዲያን በጥንቃቄ ካልተጠቀምን ወገኖች ሆይ ጠቅላላ ማስታወቂያው ሁሉ በሙሉ ፖርኖግራፊ ነው። በሙሉ የምታዩት ነገር ሁሉ በሙሉ ምንም ነገር ለማስተዋወቅ እርቃን ሴት ነው የሚመጣው። ሁሉ ሁሉ ነገር በፖርኖግራፊ፣ የህፃናት ፊልም እንኳን ሳይቀር፣ የህፃናት መጫወቻ እንኳን ሳይቀር በሙሉ በፖርኖግራፊ ነው። Normal ነው። አሁን ዓለም ላይ እርኩሰት የበዛበት ነው። ስለዚህ ይሄንን የሚያደርጉ ሁሉ የት ናቸው? የእሳት ባህር ውስጥ ናቸው። እግዚአብሔር አምላክ ምሕረት ያድርግልን፣ አስተዋዮች ያድርገን። ስድስተኛ አስማተኞች ይላል። ኮከብ ቆጣሪዎች ወገኖች ሆይ፣ ሞራ ገላጮች፣ በስኒ በመዳፍ በጋዜጣ የሚጠነቁሉ በሙሉ የት ናቸው? የእሳት ባህር ናቸው። አስተዋዮች እንሁን ወገኖች ሆይ። ሰባተኛ ጣዖተኞች ይላል። ጣዖት ማለት ከፈጣሪ ውጪ ከእግዚአብሔር ውጪ ፍጡር የሆኑ ነገሮችን ማምለክ ወገኖች ሆይ፣ ከእግዚአብሔር ውጪ የተፈጠረን ነገር ሁሉ ማምለክ፣ ሰውን ሊሆን ይችላል፣ መልአክን ሊሆን ይችላል፣ ሀብትን ሊሆን ይችላል፣ ውበትን ሊሆን ይችላል፣ እውቀትን ሊሆን ይችላል፣ ልጅን ሊሆን ይችላል፣ ቁንጅናን ሊሆን ይችላል፣ ገንዘብን ሊሆን ይችላል። ወገኖች ሆይ፣ ይህንን ማምለክ ወገኖች ሆይ በእግዚአብሔር ዘንድ ምን ያደርጋል? ያስጠይቃል፣ ያስጠይቃል። እነዚህን የሚያመልኩ ሁሉ በሙሉ የት ናቸው? የእሳት ባህር ውስጥ ናቸው። ስምንተኛ ውሸተኞች ይላል። የውሸት ምንጭ እንግዲህ መጽሐፍ ቅዱስ ሲናገር ማን ነው? ዲያብሎስ ነው። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ይሄንን ያለው ጌታ ኢየሱስ ክርስቶስ ለማያምኑ ለአሕዛብ አይደለም የተናገረው፣ ለቤተ ክርስቲያን መምህራን፣ ለሕግ አዋቂዎች፣ መጽሐፍ ቅዱስን ለሚያስተምሩ ነው እንደዚህ አላቸው። ምክንያቱም ምን እያደረጉ ነበር? ጌታ ኢየሱስ ክርስቶስን ይከሱት ነበር በውሸት ገንዘብ ገዝተው፣ በገንዘብ ገዝተው ጌታ ኢየሱስ ክርስቶስ ላይ ወንጀልን ያደርጉ ነበረ። ስለዚህ ሲያያቸው እናንተ እኮ የአብርሃም ልጅ ነን ትላላችሁ እንጂ አብርሃም የሚያደርገውን እያደረጋችሁ አይደለም። እኛ እንደውም የሙሴ ደቀ መዝሙር ነን ትላላችሁ እንጂ ሙሴ የሚያደርገውን እያደረጋችሁ አይደለም። እኔ አባታችሁን አውቀዋለሁ። አሁን እናንተ እያደረጋችሁት ያለው ስራ ከማን ነው? ውሸትን ከሚያመነጨው ከሰይጣን ነው። አባታችሁ ሰይጣን ነው አላቸው ይላል። ወገኖች ሆይ፣ ስለዚህ ውሸትን የሚዋሽ ሁሉ በሙሉ፣ ሐሰትን የሚናገር ሁሉ የማን ነው? የሰይጣን ነው። መኖሪያው የት ነው? ሲኦል ነው። ውሸት ሁሉ ከማን እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ውሸትን የሚበደሩ ሁሉ ከሰይጣን ናቸው። የሰይጣን ሰራተኞች ናቸው። የውሸት ምንጭ ዲያብሎስ ነው። እነዚህ ሁሉ በሙሉ የት ናቸው ይላል? የእሳት ባህር ናቸው። ወገኖቼ፣ ቅዱስ ውሸት የሚባል የለም። ነጭ ውሸት ይላሉ ፈረንጆች። ምን ይላሉ? ነጭ ውሸት ማለት ፈገግ ብሎ መዋሸት፣ እንደዚህ ፈገግ ብሎ ነጭ ውሸት፣ እንደዛ የሚባል ነገር የለም። ውሸት ውሸት ነው። ኃጢአት ኃጢአት ነው ወገኖች ሆይ። ስለዚህ ነጭ ውሸት የሚባል ነገር ፈጽሞ የለም ወገኖች ሆይ። ውሸት ሁልጊዜም ውሸት ነው። እውነት ደግሞ ሁልጊዜም እውነት ነው። ያልዳነውን ዳነ፣ ጌታ ያልተናገረውን ተናገረ ማለት ምንድን ነው? ውሸት ነው። ጌታ በውሸት ግነት አይከብርም። ሶስት ሰው ድኖ አምስት ሰው ድኗል ጌታን አክብሩ ተብሎ በውሸት ግነት ጌታ አይከብርም ወገኖች ሆይ፣ በእውነት ነው ጌታ የሚከበረው። ጌታ የተመሰገነ ነው። ቁጥር 9 እስከ 11 ያለውን ደግሞ አነብላችኋለሁ።
ሰባቱም ኋለኞች መቅሰፍቶች የሞሉባቸው ሰባቱን ጽዋዎች ከያዙ ከሰባቱ መላእክታን አንዱ መጥቶ ወደዚህ ና፣ የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። በመንፈስም ወደ ታላቅ ተራራ፣ ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለበት ቅድስቲቱ ከተማ፣ አሌሉያ፣ ቅድስቲቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃንም እጅግ እንደከበረ ድንጋይ፣ እንደ ኢያስጴድ ድንጋይ ሆኖ እንደ ብርሌ የጠራ ነበር ይላል። እዚህ ላይ ምንድን ነው እያለ ያለው? መልሶ ወደ አዲሲቱ ኢየሩሳሌም ይወስደናል። አዲሲቱ ኢየሩሳሌም ማለት ከሰማይ የምትወርደዋን ኢየሩሳሌም። እንግዲህ አዲስ ሰማይና አዲስ ምድር መጥታ ተቀምጣለች። የበፊቶቹ አሮጌዎቹ ሰማይና አሮጌዎቹ ምድር ሸሽተዋል፣ ሄደዋል፣ እንደ ወረቀት ተጠቅልለው ሄደዋል። አሁን አዲስ ምድር ላይና አዲስ ሰማይ ላይ ነው ያለነው። ከዛ ከአዲሱ ሰማይና ከአዲሱ ምድር ላይ ልክ አራት ማዕዘን ነገር ናት ኢየሩሳሌም። ያቺ ኢየሩሳሌም እኛ የምንኖርባት ከተማ አራት ማዕዘን ናት። መጥታ አዲሱ መሬት ላይ ትቀመጣለች። ታዲያ ይችን አዲሲቱን ኢየሩሳሌምን፣ የዓለም ሁሉ የቅዱሳን ሁሉ በጌታ ያመኑ ሁሉ የሚኖሩባትን ኢየሩሳሌምን፣ ይችን አራት ማዕዘን ሆና መጥታ አዲሱ መሬት ላይ የተቀመጠችውን ና ላሳይህ፣ ና ላስጎብኝህ ይለዋል። ማን ነው እንደዚህ ያለው? ዮሐንስ ራእይ ምዕራፍ 16 ሰባት ጽዋዎች ፈሰዋል። የቁጣ ጽዋዎች፣ የመቅሰፍት ጽዋዎች እና እነዛን ሰባቱን ጽዋዎች ያፈሰሷቸው ሰባት መላእክታን ናቸው። ከሰባቱ መላእክታን አንደኛው፣ ምዕራፍ 16 ላይ ያለው ከሰባቱ መላእክታን አንደኛው ና ወደዚህ ላሳይህ ይለዋል። መልአኩ ዮሐንስን የበጉን ሙሽራ ሊያስጎበኘው ና ወደዚህ ይለዋል እና ከፍ ወዳለ ተራራ ወሰደኝ ይላል። ከፍ ወዳለ ተራራ ወሰደኝ፣ እኔም ደግሞ በመንፈስ ነበርኩ አለ። ጌታ የተመሰገነ ይሁን። ዮሐንስ በመንፈስ ስለነበረ በቃ የማይጎበኘው የለም። ሲኦልን ይጎበኛል፣ መንግስተ ሰማያትን ይጎበኛል፣ የእግዚአብሔርን ዙፋን ይጎበኛል፣ በጉን ያያል፣ 24ቱ ሽማግሌዎችን ያያል፣ አምልኮን ያያል፣ ሰማይን ይመለከታል፣ አዲሲቱን ሰማይና ምድር ይመለከታል፣ ነባሮችን ይመለከታል። የማይመለከተው ነገር የለም። የዚህ ሁሉ ምንጩ ምንድን ነው? በመንፈስ ነበርኩ ይላል። ይህ እንግዲህ መጽሐፉን ራሱ ስንጀምረው ምዕራፍ 1 ቁጥር 10 ላይ ምን ነበርኩ ይላል? በመንፈስ ነበርኩ ይላል። ዮሐንስ ይህ ሁሉ መገለጦች የጻፈው በምን ስለነበረ ነው? በመንፈስ ስለነበረ ነው። የታሰረው በመንፈስ ስለሆነ ነው። ወገኖች ሆይ፣ አጭበርባሪ ሆኖ፣ ነፍሰ ገዳይ ሆኖ፣ ሌባ ሆኖ፣ ዘራፊ ሆኖ አይደለም። በወንጌል ምክንያት ነው። ወገኖች ሆይ፣ ዛሬም ለሚያጭበረብሩ በመንፈስ ላልሆኑ ሰዎች ወገኖች ሆይ፣ እግዚአብሔር ምንም የሚያሳየው ነገር የለም። በመንፈስ መሆን ማለት ቃሉን በማሰላሰል፣ እግዚአብሔርን በመፍራት፣ በጸሎት መንፈስ በመሆን ማለት ነው። ስለዚህ በመንፈስ ነበርኩኝ ይላል። ከዛ ውበቷን ይነግረዋል፣ ይዘረዝርለታል። የዚችን የአዲሲቱን ኢየሩሳሌም ውበት ይነግረዋል። ብርሃኗ እጅግ እንደከበረ ኢያስጴድ ድንጋይ ነበር ይለዋል። እንደከበረ። እነዚህ እንግዲህ ኢያስጴድ፣ ሰንጴር፣ ተፓዜን፣ አልማዝ፣ መረግድ፣ ቢሪሌ እነዚህ የሚባሉት ወገኖች የእስራኤል ነገድ ስማቸው የተጻፈበት የከበሩ ድንጋዮች ናቸው። በእነዚህ ያጌጠች ናት እና ቁልጭ አርጌ በደንብ አርጌ የከተማዋን ውበት ላሳይህ ይለዋል። እና ወደ ተራራ ከፍ ወዳለ ተራራ ይወስደውና በደንብ አድርጎ ያስጎበኘዋል። እንደ ብርሌ የጠራ ነበር ይለዋል። እንግዲህ እንደ ብርሌ የጠራ ነበር ማለት የእግዚአብሔር ክብር የጠራ፣ የነጻ፣ የሚያበራ። ወገኖች ሆይ፣ የእግዚአብሔር ክብር መግለጥ አይቻልም። መግለጥ መናገር አይቻልም። በዚች አይምሮ፣ በሰው ልጅ አይምሮ የእግዚአብሔርን ክብር መግለጥ እንደ ጠራ ብርሌ ነበር ይላል። እንደሚያንጸባርቅ ባህር ነበር ይላል። በቃ መግለጥ ስላልቻለ ነው። የእግዚአብሔርን ክብር መግለጥ ስላልቻለ ነው እንጂ ከዚህ በላይ ነው ወገኖች። እንደዚህም አይደለም፣ እንደዚህም አይደለም፣ ግን መግለጥ ስላልቻለ ነው። ቁጥር 12 እና ቁጥር 13 ምንድን ነው የሚለው? ታላቅና ረጅም ቅጥር ነበራት እቺ አዲሲቱ ኢየሩሳሌም። ጌታ የተመሰገነ ይሁን። እና 12 ደጆች ነበሯት። በደጆቿም 12 መላእክታን ቆመው ነበረ። የ12ቱም የእስራኤል ነገዶች ስሞች ተጽፈው ነበረ። በምስራቅ ሶስት ደጅ፣ በሰሜን ሶስት ደጅ፣ በደቡብም ሶስት ደጅ፣ በምዕራብም ሶስት ደጅ ነበሩ ይላል። ምን ማለት ነው እንግዲህ እየተናገረ ያለው ስለ security ነው እየተናገረ ያለው። ከተማዋ በጣም የተጠበቀች ናት። ሰይጣን የሚባል የለም። ከተማዋን መዝጋትም መክፈትም አያስፈልግም። ሌባ የለ፣ ማጅራት መቺ የለ፣ ሰይጣን የለ። ፈጽሞ የተጠበቀች ከተማ ናት። ረጅም ነው ቅጥሯ ይላል።
ምን ማለት ነው የሚያሳየው? ይሄ security መሆኗን ነው፣ መጠበቋን ነው የሚያሳየው። ወገኖች፣ ረጅም ቅጥር አላት ሲል ስለ security ነው የሚናገረው። ተረጋግተን ሳንፈራ ሳንደነግጥ የምንኖርባት ከተማ ናት። ጌታ የተመሰገነ ይሁን። ሳንሸማቀቅ በደስታ በእልልታ በአምልኮ በዝማሬ በሆታ የምንኖርባት ከተማ ናት። ጌታ ይመስገን። እና 12 በሮች አሏት ይላል። በሮቿ ደግሞ ክፍት ናቸው። ማንም ሰው መግባት መውጣት ይችላል። አይዘጋም። ሌትም ቀንም ክፍት ናቸው። የሚያስፈራ ነገር የለም ወገኖች። በፈለጋችሁበት በር ወጥታችሁ በፈለጋችሁት በር መግባት ትችላላችሁ። ጌታ ይመስገን። ይቺ አዲሲቱ ኢየሩሳሌም የተቀመጠችው አዲሱ ሰማይና አዲሱ ምድር ላይ ነው። አዲሱ ሰማይና አዲሱ ምድር ላይ ነው። ልክ ታዲያ እኛ ለ vacation ከአንድ ቦታ ወጥተን፣ ለምሳሌ አሁን እዚህ እኔ በምኖርበት አገር 52 ነው 53 state ሀገሮች አሉ። እና ልክ ክረምት በሚሆንበት ጊዜ ልጆቻቸው ትምህርት ቤት በማይኖራቸው ጊዜ ምን ያደርጋሉ? ተነስተው ከአንድ state ወደ አንድ state ይሄዳሉ። Vacation ማለት ነው። ሄደው ሳምንት ሊሆን ይችላል፣ ለ15 ቀን ሊሆን ይችላል፣ ለ4 ቀን ለ5 ቀን ሊሆን ይችላል። Vacation ደርሰው ይመጣሉ። ልክ ይቺ አዲሲቱ ኢየሩሳሌም፣ አራት ማዕዘን የሆነችው ኢየሩሳሌም ከሶስተኛው ሰማይ ላይ ወርዳ አዲሱ ምድር ላይ ነው የምትቀመጠው። ስለዚህ ምን እናደርጋለን ማለት ነው? ከዛ ከመኖሪያችን ከአራቱ ማዕዘን ውስጥ እንወጣና ከከተማችን ወጥተን ምን እናደርጋለን? እስቲ እግዚአብሔር የፈጠራትን አዲሷን ሰማይና አዲሷን ምድር ልመልከት ብለን ወጥተን ምን አድርገን ጎብኝተን እግዚአብሔርን አመስግነን አድንቀን እንመለሳለን ማለት ነው። ከዛች ውስጥ እንወጣና ከከተማችን እንወጣና አዲሱን ሰማይና አዲሱን ምድር ጎብኝተን አሰራሩን፣ ተፈጥሮውን፣ ሁሉን ነገር አይተን እንመለሳለን ማለት ነው። ስለዚህ መግባትም መውጣትም የምንችልባት ከተማ ናት። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንግዲህ እንዳትረሱ፣ ይቺ አዲሲቱ ኢየሩሳሌም ማለት መጥታ የምትቀመጠው ከሶስተኛው ሰማይ ላይ እንደ አራት ማዕዘን ነገር ናት፣ box ነገር ናት። ከሶስተኛው ሰማይ ከእግዚአብሔር አብ ትመጣና አዲሱ መሬት ላይ ቁጭ ትላለች። እኛ የምንኖረው የት ነው? Box ዋ ውስጥ ነው፣ ሳጥኗ ውስጥ ነው። ከተማ ናት። ስፋቷን አሁን እነግራችኋለሁ። ጌታ ይመስገን። እኛ እንደፈለግን መውጣትም መግባትም እንችላለን። ሲኦል ግን መግቢያ ብቻ ነው እንጂ ያለው መውጫ የለውም። ዝም ብሎ ሲሰቃዩ መኖር ነው። በእሳት ባህር ሲሰቃዩ ሲነዱ መኖር ነው ወገኖች። አዲሲቱ ኢየሩሳሌም ግን መውጫ መግቢያ አላት። ጌታ ይመስገን። በሩ ላይ 12 መላእክታን ቆመዋል ይላል። ስማቸውን አልነገረንም፣ ነገር ግን ቁጥራቸው 12 መላእክታን ቆመዋል ይላል። እኛን ለመቆጣጠር ሳይሆን በፈለግነው በር ወጥተን በፈለግነው በር እንገባለን። ምንድናቸው? የክብር ዘብ ናቸው መላእክታን። ስራቸው ምንድን ነው? ስንወጣም ስንገባም ሰላም ለእናንተ ይሁን፣ እንዴት ናችሁ? ደህና ናችሁ? ቅዱሳን የተወደዳችሁ አሸንፋችሁ የመጣችሁ የእግዚአብሔር ባሪያዎች ሰላም ለእናንተ ይሁን፣ እግዚአብሔር ይባርካችሁ፣ ሰላም ይሰጡናል። በቃ ሌላ ምንም ስራ የላቸው። ይሄ ብቻ ነው አገልግሎታቸው፣ ይሄ ብቻ ነው። ሌላ ምንም ችግር ስለሌለ በሩን መጠበቅ አያስፈልግም። ሊያጽናኑን ነው እዛ የቆሙት፣ ሰላም ሊሉን ነው የቆሙት። 12ቱ በር ላይ 12 መላእክታን ቆመዋል። ደግሞ 12ቱ በር ላይ የ12ቱ የእስራኤል ነገዶች ስም ተጽፏል። የያዕቆብ ልጆች የ12ቱ ነገድ ስማቸው ተጽፏል። የሚገርም ነው። የ12ቱ የያዕቆብ ልጆች ልክ አራት ማዕዘን ናት ብያችኋለሁ። አራት ማዕዘን ናት፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ። ስለዚህ አራት ማዕዘን ናት። በአራቱ ማዕዘን ሶስት ሶስቱ፣ በአንዱ ማዕዘን የሶስቱ ነገድ፣ በአንዱ ማዕዘን የሶስቱ ነገድ፣ በሰሜን የሶስቱ ነገድ፣ በደቡብ የሶስቱ ነገድ፣ በምስራቅ የሶስቱ ነገድ፣ በደቡብ የሶስቱ ነገድ ሆኖ በአራቱ ማዕዘን የ12ቱ ነገድ ስም ተጽፏል። የያዕቆብ ልጆች። ጌታ የተመሰገነ ይሁን። እንግዲህ የብሉይ ኪዳኑም ድንኳን አሰራር እንደዛ ነበረ። የብሉይ ኪዳን ድንኳኑ መካከል ላይ ተሰርቶ፣ የመገናኛው ድንኳን ታቦቱ ያለበት ማለት ነው፣ መሀል ላይ ተሰርቶ የእስራኤል ነገዶች ልክ እንደዚሁ በአራት ማዕዘን ሰርተው በሰሜን፣ በደቡብ፣ በምስራቅና በምዕራብ በአራቱ ማዕዘን ድንኳናቸውን ሰርተው እንትኑን የመገናኛውን ድንኳን ታቦቱን ከበውት ነበር የሚኖሩት የነበረው። በአዲሲቱ ኢየሩሳሌምም በአራቱ ማዕዘን ሶስት ሶስት ሆኖ ስማቸው ተጽፎ እናያለን። በብሉይ ኪዳንም በመገናኛው ድንኳንም እንደዚሁ በሶስት በሶስት ቦታ ተከፍለው አራት ቦታ ላይ ቤታቸውን ሰርተው ይኖሩ ነበር እና ከሩቅ ለሚያያቸው፣ ከተራራ ላይ ለሚያያቸው የመገናኛውን ድንኳን ስትመለከቱ መስቀል ይሰራል።
ምክንያቱም ታቦቱ መሀል ላይ ያለ የመገናኛው ድንኳን፣ እነሱ ደግሞ በአራቱ ቦታ ደግሞ የሶስት የሶስት ነገድ ድንኳናቸውን ሰርተው ይኖራል። ከሩቅ ከተራራ ላይ ስትመለከቷቸው መስቀል ይሰራሉ። ጌታ የተመሰገነ ይሁን። የሚገርም ነው። እና በአዲሲቱ ኢየሩሳሌም ስማቸው ተጽፏል ይላል። እሱ ብቻ አይደለም። በ1000 ዓመት መንግስት ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ 1000 ዓመት ሲነግስ በኢየሩሳሌም ላይ በዳዊት ዙፋን ላይ በሚቀመጥበት ጊዜ ልክ እንደዚሁ የእስራኤል ነገድ አቀማመጣቸው እንደዚሁ ነበረ። እንደ ኢየሩሳሌምና እንደ መገናኛው ድንኳን በሶስት በሶስት በኩል ሆነው በአራቱ ማዕዘን በኩል ነበረ የተቀመጡት። ምክንያቱም የእግዚአብሔር ቃል ሕዝቅኤል 48 31 እስከ 35 ስታነቡት እዚሁ ምድር ላይ 1000 ዓመትም እስራኤላውያን አቀማመጣቸው ልክ እንደ አዲሲቱ ኢየሩሳሌም ነው። ልክ እንደ መገናኛው ድንኳን ነው አቀማመጣቸው። በአራቱ ማዕዘን ሶስት ሶስት ሆነው ነበር የሚኖሩት የነበሩት። 12 ናቸው የያዕቆብ ልጆች ማለት ነው። ጌታ የተመሰገነ። 12ቱ ነገድ ሲል እንግዲህ ወገኖች፣ 12ቱ ነገድ ሲል በሙሉ የብሉይ ኪዳንን ቅዱሳን በሙሉ ማለት ነው። ለምን የነሱ ብቻ ቀደመ? እንዴት የእስራኤል ነገዶች ብቻ ቀደመ ካላችሁ እግዚአብሔር እስራኤላውያንን ሕዝቡን እንዳልጣላቸው የሚያመለክት ነው። አልጣላቸውም። ለጊዜው ድንዛዜ ውስጥ ናቸው እንጂ ለጊዜው ጌታን አልተቀበሉም እንጂ ሕዝቡን እግዚአብሔር ምን አላላቸውም? አልጣላቸውም። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የእነሱ የቀደመበት ምክንያት እግዚአብሔር ሕዝቡን እንዳልጣለ ለማመልከት ነው። ስለዚህ 12ቱ የእስራኤል ነገድ በየበራቸው ላይ ተጽፏል ሲል የሚወክሉት በሙሉ የእስራኤላውያንን ቅዱሳን፣ የብሉይ ኪዳንን ቅዱሳን ነው በሙሉ የሚወክሉት ማለት ነው። ጌታ የተመሰገነ ነው። ቁጥር 14፣ ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ። አያችሁት? ከተማይቱ 12 ቅጥር መሰረት አላት። መሰረት አላት ከተማዋ አዲሲቱ ኢየሩሳሌም መታ አዲሲቱ ምድር ላይ የተቀመጠችው እቺ አራት ማዕዘን የሆነችው ከተማችን 12 ቅጥር 12 መሰረት አላት። በዚያ በ12ቱ ቅጥር ላይ በ12ቱ መሰረት ላይ 12ቱ የበጉ ሐዋርያ፣ የበጉ ሐዋርያ ማለት የጌታችን የኢየሱስ ክርስቶስ ሐዋርያ ስም ተጽፎበታል ይላል። አንድ በአንድ ስማቸው ተጽፏል ይላል። ጌታ የተመሰገነ ይሁን። ከዛ ቁጥር 15 እና 16 የከተማዋን ውበት ይነግረናል። ውበቷ እንዴት አስደናቂ ከተማ ናት ወገኖቼ ሆይ፣ እኔ በዛች ከተማ ለመኖር ጓጓው። ምን ይላል? 15 እና 16፣ የተናገረኝም ከተማይቱንና ደጆቿን ቅጥሮቿን ይለካ ዘንድ የወርቅ መለኪያ ዘንግ ያዘ። መልአኩ የወርቅ መለኪያ ዘንግ ያዘ፣ ዮሐንስ አይደለም። የከተማይቱንም አራት ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷም ስፋቷም ከፍታዋም ትክክል ነበረ ይላል። እንግዲህ የከተማይቱን ስፋት ነው አሁን እየነገረው ያለው ማን? መልአኩ። መልአኩ የወርቅ ዘንግ ይዞ መጣ ሊለካ። ዮሐንስ አይደለም እየለካ ያለው፣ ማን ነው? መልአኩ ነው። ከተማዋ አራት ማዕዘን ናት ይላል። ስፋቷና ርዝመቷ 12,000 ምዕራፍ ነው ይለዋል። ልክ ነው ይላል። ርዝመቷ፣ ስፋቷ፣ ከፍታዋ ሲለካ እኩል ነው እና 12,000 ምዕራፍ ነው ይለዋል። እንግዲህ ይህንን 12,000 ምዕራፍ የሚለውን ብዙ የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? ወደ አሁኑ ቁጥር ይቀይሩትና 12,000 ማይል ነው የሚሉ አሉ። 14,000 ማይል ነው የሚሉ አሉ። 15,000 ማይል ነው የሚሉ አሉ። በፈለጋችሁት ብትለኩት ኢየሩሳሌም በጣም ሰፊ ናት። በጣም ሰፊ ናት ወገኖች ሆይ፣ እንደው በ1400 miles እንኳን ብናበዛው ስፋቱን፣ ርዝመቱን፣ ከፍታውን በ1400 miles ብናበዛው 2 ቢሊዮን 744 ሚሊዮን cubics mile ናት። በጣም ሰፊ ናት። በጣም ሰፊ ናት። ስፋቷ እንግዲህ ይሄን ያህል ነው። በ1500 ብናበዛው፣ በ1500 miles ብናበዛው 3 ቢሊዮን 375 ሚሊዮን cubics mile ናት። በጣም ሰፊ ናት። የሚገርም ነው። ታዲያ ይሄ ስፋት በጣም ሰፊ ከመሆኑ የተነሳ ወገኖች ሆይ፣ ዓለም ከተፈጠረ ጀምሮ ከአዳም ጀምሮ ሰው ሁሉ ገብቶ ቢኖርባት ገና እልፍ መሬት አላት እና አራት ማዕዘን ናት ይላል። እንደ ሳጥን አራት ማዕዘን ናት።
Box ነው የምትመስለው ወገኖች ሆይ። ስትዘረጋ ይችን አራት ማዕዘኗን box አዲሲቱን ኢየሩሳሌም ስትዘረጓት መስቀል ትሰራለች። ጌታ የተመሰገነ ይሁን። ከመጀመሪያው ከአዳም ጀምሮ እስካሁን ያለው ሕዝብ መንግሥተ ሰማያት ይግባ ቢባል በጣም በቂ ቦታ አለ። በጣም ሰፊ ናት። ጌታ ይመስገን። ጌታ ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ምን ብሎ ተናግሯል? እኔ ብሄድ ይሻላችኋል፣ በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እኔ ልሂድ፣ ከዛ እመጣና ምን አረጋችኋለሁ? እወስዳችኋለሁ አለ። ጌታ የተመሰገነ ይሁን። ስለዚህ በጣም ሰፊ ናት ወገኖች ሆይ፣ ጌታ ይመስገን። ከምድር ጋር ስናነጻጽራት እንግዲህ የምድር ሁለት ሶስተኛው ውሃ ነው፣ ወይንም 120 ሚሊዮን square miles ውሃ ነው። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን አንድ ሶስተኛው መሬት ነው። ታዲያ ይሄ መሬት አንድ ሶስተኛው 60 ሚሊዮን square miles ውሃ ነው፣ መሬት ነው፣ አፈር ነው። የሰማዩ ቤታችን ግን በ1400 miles እንኳን ብናበዛው ስንት ይሆናል? የሚገርም እኮ ነው፣ የሚገርም ነው። 2 ቢሊዮን 744 ሚሊዮን cubics mile ነው። በጣም ሰፊ ነው። በጣም ትልቅ ነው። ከመሬት ይሰፋል ወገኖች ሆይ፣ ከአሁኑ ዓለም ጋር ሲተያይ በጣም ሰፊ ነው። በጣም ሰፊ ነው። አሁን ለምሳሌ አሁን እዚህ ስንኖር የምንኖርባት ምድር ክብ ናት፣ ግን አንወድቅም። ለምንድን ነው የማንወድቀው? የማንወድቅበት ምክንያት የመሬት gravity ስላለ ነው። የመሬት gravity ስላለ መውደቅ ሲገባን ግን የመሬት gravity ስላለ አንወድቅም። የሚገርም እኮ ነው። የእግዚአብሔር ቃል አስደናቂ ነው። የመሬት gravity በመኖሩ ምክንያት አንወድቅም ማለት ነው። ጌታ የተመሰገነ ይሁን። ግን ያችኛዋ የምንኖርባት ምድር ግን ወገኖች ሆይ አራት ማዕዘን ናት። ከተማዋ ውስጥ ነው የምንኖረው። አራት ማዕዘኗ ውስጥ ነው የምንኖረው። ስለዚህ መውደቅ የሚባል ነገር የለም። ክብም አይደለችም። አራት ማዕዘን ናት። ከተማዋ ውስጥ ነው ገብተን የምንኖረው። ጌታ የተመሰገነ ነው። በሳጥን ውስጥ በከተማዋ ውስጥ ስለምንኖር ምን አንልም፣ አንወድቅም። ጌታ ይመስገን። Cubics ስለሆነች ተነባባሪ ፎቅ ናት። በጣም የምታምር ተነባባሪ፣ በጣም ቆንጆ ከተማ ናት። መግለጥ አይቻልም ወገኖች፣ አዲሲቱን ኢየሩሳሌምን መግለጥ አይቻልም። ትንሽ ስለ መረጃ ልንገራችሁ። እንግዲህ በ1990ዎቹ የወጣ መረጃ ነበረ። ምንድን ነው እሱ? በዓለም ሁሉ ላይ ከተፈጠሩ ሰዎች 70%ቱ 8 ዓመታቸውን ሳያከብሩ ይሞታሉ። 70%ቱ እንግዲህ ዓለም ከተፈጠረ ጀምሮ 70%ቱ 8 ዓመታቸውን ሳያከብሩ በወረርሽኝ፣ በተስቦ፣ በተለያየ አይነት በሽታ ይሞታሉ። እነዚህ ሲሞቱ የት ነው የሚሄዱት? ቀጥታ ወደ አዲሲቱ ኢየሩሳሌም ነው የሚሄዱት። ምክንያቱ ለምንድን ነው? የተጠያቂነት ዕድሜ ደረጃ ላይ ስላልደረሱ ማለት ነው። እሺ፣ ሁለተኛ፣ በ abortion የሚሞቱ ህፃናቶች በአሜሪካ ብቻ እንኳን በ1973 በአሜሪካ ብቻ 1.5 ሚሊዮን ህፃናቶች ተገለዋል። በአሜሪካ ብቻ። እነዚህ የት ነው የሚሄዱት? በቀጥታ ወደ አዲሲቱ ኢየሩሳሌም ነው የሚሄዱት። ምክንያቱም ለተጠያቂነት ገና ስላልደረሱ ህፃናቶች ናቸው። በቂ ቦታ አለ። አዲሲቱ ኢየሩሳሌም በቂ ቦታ አለ። ሶስተኛ፣ በጌታ በኢየሱስ ክርስቶስ አምነው የዳኑ፣ እንግዲህ የዳኑ ካልዳኑ ስንት percent ይሆናል ብለን ብናሰላው የተጠሩ ብዙዎች የሚገቡት ግን ጥቂቶች ናቸው ይላል የእግዚአብሔር ቃል። እንግዲህ 10% እንኳን ከአዳም ጀምሮ እስካሁን ያለው ህዝብ 10% እንኳን ቢድን፣ ለምሳሌ አሁን የታሪክ ተመራማሪዎች ምን ይላሉ? ከአዳም ጀምሮ እስከ አሁን ያለው ትውልድ፣ ያለፈውም ትውልድ እስከ አሁን ጀምሮ ያለው ትውልድ 40 ቢሊዮን ነው ይላሉ። አሁን የዓለማችን ህዝብ 7 ቢሊዮን ነው። ከ40 ቢሊዮን 10%ቱ እንኳ ቢድን ወገኖች ሆይ ስንት ይሆናል? 1 ቢሊዮን 200 ሚሊዮን ህዝብ ይድናል ማለት ነው። ስለዚህ ስንደምረው የዳነው ህዝብ 1 ቢሊዮን 200 ሚሊዮን ህዝብ ቢሆን እንደገና 70%ቱ የ40 ቢሊዮን ማለት ነው 8 ዓመት ሳይሞላቸው የሞቱት ህፃናቶች የነሱ ደግሞ 28 ቢሊዮን ህፃናቶች ቢሆኑ እንደገና በ abortion የሞቱት ደግሞ በግምት 500 ሚሊዮን ቢሆን እነዚህ ሁሉ የት ነው የሚገቡት? መንግስተ ሰማይ ነው የሚገቡት። ስለዚህ 28 ቢሊዮን 8 ዓመት ሳይሞላቸው የሞቱ ህፃናቶች ማለት ነው። የዳኑት ደግሞ 1 ቢሊዮን 200 ሚሊዮን የዳነው ህዝብ ማለት ነው።
500 ሚሊዮን በ abortion የሞቱት፣ በጠቅላላ 29 ቢሊዮን 700 ሚሊዮን ሕዝብ አዲሲቱ ኢየሩሳሌም ይገባል ማለት ነው። አስደናቂ ነው። አስደናቂ ነው። ጌታ የተመሰገነ ይሁን። የሚገርም ነው። ይሄ እንግዲህ ማለት ዓለም ከተፈጠረ ጀምሮ፣ ከአዳም ጀምሮ ሶስት አራተኛው ሕዝብ ይድናል ማለት ነው። የዳኑት ከጠፉት ጋር ሲወዳደር በጣም ጥቂቶች ናቸው። የጠፉት ወደ እሳት ባህር የገቡት አንድ አራተኛው ናቸው ማለት ነው። ትንሽ ነው ማለት ነው። እንግዲህ ከ40 ቢሊዮን 29 ሚሊዮን 700 ሚሊዮን ስትቀንሱ፣ ከ40 ቢሊዮን 29 ቢሊዮን 700 ሚሊዮን ስትቀንሱ ስንት ይቀራል ማለት ነው? 9 ቢሊዮን 300 ሚሊዮን ሰዎች እሳት ባህር ውስጥ ይገባሉ ማለት ነው። በጣም ብዙ ህዝብ ነው። በጣም ብዙ ህዝብ ነው። እግዚአብሔር አምላክ ምድራችንን ዓለማችንን ያስብ። በጣም የሚገርመው የብሉይ ኪዳን የመገናኛዋ ድንኳን አራት ማዕዘን ናት። አዲሲቱ ኢየሩሳሌምም አራት ማዕዘን ናት። ስትከፍቷት ምን ትሰራለች? መስቀል ትሰራለች። አስደናቂ ከተማ እኮ ናት። ከአዳም ጀምሮ እስከ አሁን እጥፍ ህዝብ ቢገባባት በፍጹም አትሞላም። ከመሬት በጣም ሰፊ ናት። Layered ከተማ ናት። በጣም የምታምር layered የሆነች ከተማ ናት። አስደናቂ ነው። ከተማዋ እንዲህ እንዳልነው የምትገርም ከተማ ናት። Cubical ከተማ ናት። ያማረች፣ የተደራረበች፣ የምታምር ውብ ከተማ ናት። ጌታ የተመሰገነ ይሁን። ወደ ላይ 1500 ማይል ስፋቷም ርዝመቷም ቁመቷም ወርዷም እኩል ነው ይላል። ታዲያ ጌታ እንደ አገልግሎታችን መጠን ሰፋፊ መሬት ይሰጠናል። ሰፋፊ መሬት፣ በጣም የምታምር ተደራራቢ ፎቅ ናትኝ። ነገር ግን እንደ አገልግሎታችን መጠን ሰፋፊ መሬት ይሰጠናል። ለእያንዳንዳችን የሚሰጠን የርስት መሬት፣ አሁን አንድ ባለሀብት፣ እኛ በሀገራችን ጋሻ መሬት ነው የምንለው። በጋሻ መሬት እንትና እኮ ቀኝ አዝማች ከእንትን እስከ እንትን ጋሻ መሬት አላቸው ይባላል የትና የት። ለእኛም እንደ አገልግሎታችን መጠን ከባለ ሀብት የበለጠ ነው። ወደ ላይም ወደ ታችም ሰፊ ግዛት ነው እግዚአብሔር የሚሰጠን የምንንሸራሸርበት፣ ያውም በዕንቁ ያጌጠ፣ የተሽቆጠቆጠ፣ ያማረ፣ በከበሩ ማዕድኖች ወገኖቼ ወይ የተሽቆጠቆጠ፣ ግን ሊፍት የለም። ሊፍት የለም። ለምንድን ነው ሊፍት የሌለው? ሊፍት የሌለበት ምክንያት ሰውነታችን የመሬት ስበት የሚገዛው አይደለም። ዝም ብሎ ከአንድ ቦታ ወደ አንድ ቦታ ላጥ ብሎ የሚሄድ ነው። በቃ መሬት የሚገዛው አይደለም። የተፈጥሮ ሕግ የሚገዛው አይደለም ወገኖች። ከአንድ ቦታ ወደ አንድ ቦታ ልክ እንደ መላእክታን እየተንሳፈፉ መሄድ ብቻ ነው። ጌታ የተመሰገነ ይሁን። የምድር አሰራር የሚባል ነገር አይገባባትም። ስጋችን ቦታ አይዘውም፣ ሕግ አይወስነውም። ዝም ብሎ መንሳፈፍ ብቻ ነው። ወደ ፈለግንበት ቦታ ላጥ። የእግዚአብሔር ቃል ስለ ፊልጶስ ሲናገር ምን ይላል? የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ኢትዮጵያውን ጃንደረባ ካገለገለው በኋላ አንዳንድ ሰዎች ሲናገሩ ምን ይላሉ? ኢትዮጵያዊ ጃንደረባ እጁ ስለማይፈታ፣ እጁ ለካንጋሮ ስለሆነ ገንዘብ ስለማይሰጥ ይላሉ። እና እግዚአብሔር ፊልጶስን ነጠቀው ይላል። ካለበት ቦታ ነጠቀውና አዛጦን ወሰደው። በመንፈስ ወሰደው ማለት ነው። ተነጠቀ ማለት ነው። ልክ እንደዚሁም በአዲሲቱ ኢየሩሳሌም እንደ መልአክ ነው የምንኖረው። የመሬት ስበት፣ የመሬት ሕግ፣ ሊፍት ምናምን የሚባል የለም። ዝም ብለን ከቦታ ቦታ እንደ መልአክ እየተንሳፈፉ መኖር ነው። የፈለግንበት ቦታ መሄድ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቁጥር 17 ምን ይላል? ቅጥሯንም ለካ፣ 144 ክንድ ነበረ፣ በሰውም ልክ እርሱም በመልአክ ልክ። አያችሁት? ቅጥሯን ለካ፣ አጥሯን ማለት ነው። አጥሯን ሲለካ በሰውም ሆነ በመልአክ ልክ 144 ክንድ ነበረ ይላል። እንግዲህ ቅጥር ሲል አጥር ማለት ነው። በመልአክም ክንድ ቢለካ በሰውም ክንድ ቢለካ እኩል ነበረ። ምን ማለት ነው? ለውጥም አያመጣም። በመልአክ ክንድም ተለካ በሰውም ክንድ ተለካ እኩል ነው፣ ለውጥ የለውም ነው። ነገር ግን ይሄ 144 ክንድ የተባለው የመጽሐፍ ቅዱስ አስተማሪዎች ሲናገሩ 216 feet ነው ይላሉ። ከተማዋ በጣም ትልቅ ስለሆነች፣ ወደ ላይ ብቻ 1500 ማይል ስለሆነች፣ እየተናገረ ያለው ዮሐንስ እየነገረን ያለው ስለ ቁመቷ ሳይሆን ስለ አጥሩ ውፍረት ነው እየነገረን ያለው። የአጥሩን ውፍረት ነው እየነገረን፣ የአጥሩ ውፍረት 216 feet ይሆናል ነው እያለን ያለው። እና አጥሩ ደግሞ በእንቁ የተገነባ ነው። በእንቁ ምድር ላይ እኮ የለም ወገኖች። እንቁ ማለት እኮ ዛሬ ውድ ናት። በቃ ትንሽዬዋ እንኳን በጣም ውድ ናት ወገኖች። ሰው ለሚስቱ እንኳን ታገቢኛለሽ የሚል ትንሽዬ እንቁ አድርጎ ለመስጠት እንኳን በጣም ውድ ነው። እዛ ስትሄዱ ግን መሬቱ፣ አጥሩ፣ ምኑ አፈር ነው። በቃ እንቁ ማለት አይታችሁ ሰምታችሁት የማታውቁ ሁሉ የእንቁ አይነት አፈር ነው። በቃ የምትረግጡት መኖሪያ ሁሉ በሙሉ ምንድን ነው? እንቁ ነው። የሚገርም ነው። ዛሬ ተቸግራችሁ ሊሆን ይችላል። እንቁ አይደለም ወርቅ እንኳን ሰው ለማድረግ ይቸገራል። ነገ መንገዱ፣ አጥሩ፣ ግቢው ሁሉ ምንድን ነው? ወርቅ ነው። የሚገርም ነው። ቁጥር 18 ምን ይላል? ቁጥር 18 ደግሞ ቅጥሯ ከኢያስጴድ የተሰራ ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች ይላል። መግለጥ አልቻለም። ምንድን ነው እያለ ነው? ከተማዋ ከኢያስጴድ የተሰራ ነበረ። የእንቁ አይነት ነው ወገኖች፣ የእንቁ ከ jasper ማለት ነው። Jasper የከበረ እንቁ ማለት ነው። ዛሬ ለትንሽ ለትንሽ እንቁ በጣም ለትንሽ ወርቅ ነው አይደል እየተቸገረን ያለው። ያን ጊዜ ግን አጥሩም መሬቱም ሁሉ ምንድን ነው? እንቁ ነበር ይላል። ስለዚህ አንደኛ የተሰራችው ቅጥሯን በ12 አይነት የእንቁ አይነት ነው የተሰራችው። ሲዘረዝር አንደኛው ከምንድን ነው የተሰራ ይላል? ከእንቁ ነበር ይላል። ከኢያስጴድ የሚያበራ። ራሱ ሲናገር ምን ይላል? ይሄ ኢያስጴድ የተባለው ቅጥሯም ከኢያስጴድ የተሰራ ነበር፣ ከተማይቱም ጥሩ ብርጭቆ የሚመስል ወርቅ ነበር ይላል። የሚያበራ በቃ በጣም ኃይለኛ ብርሃን ያለበት እንቁ ነው። የሚገርም እኮ ነው። የተሰራችበት መሰረቷ የተሰራችበት ከእንቁ የተሰራች ናት ይላል። ሁለተኛ ከተማይቱ ጥሩ ብርጭቆ የሚመስል ወርቅ ነበረች ይላል። ንጹህ ወርቅ ማለት ነው። ቤቱ፣ መንገዱ፣ ግድግዳው በሙሉ ምንድን ነበረ? ወርቅ ነበረ። መንግስተ ሰማያትን አዲሲቱን ኢየሩሳሌምን በቃል መግለጥ አይቻልም። ዛሬ ለእኛ ውድ የሆነ ነገር ሁሉ ነገ ወገኖች ሆይ ሁሉ በሙሉ ምንድን ነው? አፈር ነው። እዛ ሁሉ ነገር እርካሽ ነው ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ነው። አሁን እዚህ ብርቅ የሆነ ነገር ሁሉ እዛ ምንድን ነው? የምንረግጠው ነገር ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መግለጥ አይቻልም፣ መግለጥ አይቻልም። ቁጥር 19 እና 20 የከተማይቱን ቅጥር መሰረት በከበሩ ድንጋዮች ሁሉ ተጊጣ ነበረ። ፊተኛው መሰረት ኢያስጴድ፣ ሁለተኛውም ሰንጴር፣ ሶስተኛውም ኬልቄዶን፣ አራተኛውም መረግድ፣ አምስተኛውም ሰርዶክስ፣ ስድስተኛውም ሰርዲዮን፣ ሰባተኛውም ክርስቤሎ፣ ስምንተኛውም ቤሪሌ፣ ዘጠነኛውም ወራውሬ፣ 10ኛውም ክራስፕራስስ፣ 11ኛውም ያክንት፣ 12ኛውም አሜቴስቴስ ነበረ ይላል። ይሄን ልዘርዝርላችሁ ምን ማለት እንደሆነ። የከተማይቱ የተገነባችበትን የዕንቁ አይነት ነው የሚዘረዝርልን። እንግዲህ የከተማዋ በር 12 ነው ብሏል። 12 ካለ በኋላ በዛ ላይ የ12ቱ የእስራኤል ነገዶች ተጽፎበታል ይላል። የከተማይቱ መሰረት ደግሞ የ12ቱ የበጉ ሐዋርያት ስም ተጽፎበታል ይላል። የከተማዋ መሰረት ደግሞ የበጉ ሐዋርያ ተጽፎበታል ካለ በኋላ የዚች ከተማ መሰረት ቤተ ክርስቲያን መሆኗን ይነግራል። እንግዲህ መሰረት አሁን የቤተ ክርስቲያን መሰረት ማን ነው? ክርስቶስ ነው። መሰረቷ ላይ ስማቸው የተጻፈው የበጉ ሐዋርያ ናቸው። የበጉ ሐዋርያ የቤተ ክርስቲያን መሰረት ናቸው። ጌታ የተመሰገነ ነው። የክርስትና መሰረት ማን ነው? ክርስቶስ ነው። ስለዚህ የአዲስ ኪዳን ሐዋርያት ናቸው መሰረቷ ላይ ስማቸው የተጻፈው ማለት ነው። እና ዕጣ ዕጣ ብለው 12ኛው ላይ በይሁዳ ምትክ ዕጣ ዕጣ ብለው የጣሉት 12ኛው በይሁዳ ምትክ ማን ነው? ማቲያስ ነው። ነገር ግን ሐዋርያ ጳውሎስ ብዙ ጊዜ ምን ያደርጋል? እኔ በሰው አይደለም የተመረጥኩትኝ በእግዚአብሔር ነው የተሾምኩት እያለ ብዙ ጊዜ ሐዋርያነቱን ይናገራል። እና የመጽሐፍ ቅዱስ አስተማሪዎች ሲናገሩ 12ኛው ሐዋርያ ሐዋርያው ጳውሎስ ነው ይላሉ። ስለዚህ ከተማይቱ በወርቅ ያጌጠች ነበረች፣ የተንቆጠቆጠች ነበረች። እንግዲህ የብሉይ ኪዳኑ የእግዚአብሔር ሰዎች እስራኤላውያን ናቸው። የአዲስ ኪዳን የእግዚአብሔር ሰዎች ደግሞ እነማን ናቸው? ቤተ ክርስቲያን ናቸው። ስለዚህ የዚች ከተማ መሬት ሲሰራ ሁለቱንም አንድ ላይ አቀናጅቶ ነው። የብሉይ ኪዳኑንም የአዲስ ኪዳኑንም አቀናጅታ ነው የተሰራችው። ወገኖች፣ ሁለቱም ህዝቦቹ ስለሆኑ ጌታ የተመሰገነው ጌታ ይመስገን። ክብር ሁሉ ለጌታ ለኢየሱስ ይሁን። ስለዚህ የዚህች ከተማ የተሰራባትን 12ቱን የዕንቁ አይነት ስዘረዝርላችሁ መጀመሪያው መሰረት የተጣለበት ኢያስጴድ ነው ይላል። ኢያስጴድ ማለት እንደ ፀሐይ የሚያብረቀርቅ ዕንቁ ነው። አንዳንዴ ቀይ፣ ቢጫም ቡናማም አይነት ያበራል። ይሄ ኢያስጴድ የሚሉት የከበረ ድንጋይ መሰረቶቿ የተሰሩበት በ12 የከበሩ ዕንቆች ናቸው። 12ቱ ደግሞ ሐዋርያት መሰረቷ ላይ ተጽፈዋል ይላል ስማቸው። ቤተ ክርስቲያን መሰረት እንደሆነች፣ የዓለም ሁሉ መሰረት ቤተ ክርስቲያን እንደሆነች ነው የሚያሳየው። እነ 12ቱ የያዕቆብ ልጆች በሩ ላይ ነው፣ መሰረቱ ላይ ግን የበጉ ሐዋርያት ነው የተጻፉበት። እንደገና ደግሞ የበጉ ሐዋርያ ብቻ ሳይሆን በ12 በከበሩ ዕንቆች ስማቸው ተጽፏል ይላል። ጌታ የተመሰገነው መሰረቷ። ስለዚህ አንደኛው የመጀመሪያው መሰረት ኢያስጴድ ነው ይላል። እንደ ፀሐይ የሚያብረቀርቅ ዕንቁ ነው። አንዳንዴ ቀይ፣ ቢጫ፣ ቡናማ አይነት ኢያስጴድ color አለው። ጌታ የተመሰገነ ነው። ሁለተኛው ሰምጴር ይላል። ሰምጴር ወርቃማ ብርሃን የሚፈነጥቅ ሰማያዊ ዕንቁ ነው። ጌታ የተመሰገነ ነው። ሶስተኛ ኬልቄዶን ይላል። ውሃማ ሰማያዊ color ያለው ነው። ከላይ ከላይ አንዳንድ መስመሮች አሉት። ልዩ color ኦችን ያንጸባርቃል። የሚገርም ነው። አራተኛ መርግድ። መርግድ ማለት በጣም ኃይለኛ ብርሃን ያለው በጣም የተወደደ emerald ነው። ሃሌሉያ! ጌታ የተመሰገነ። በጣም አንጸባራቂ ነው። አረንጓዴ green ብርሃን የሚያወጣ እንቁ ነው። ጌታ ይመስገን። አምስተኛ ሰርዶንክስ። ሰርዶንክስ ይባላል። ነጭ ሆኖ ቀይ መስመር ያለው እንቁ ነው። ጌታ የተመሰገነ ይሁን። ስድስተኛ ሰርዲዮን ይላል። ቀይ እንቁ ነው ይሄ ደግሞ። ሰባተኛ ክርስቶሎቤ ይባላል። ብርሃንን የሚያሳልፍ የወርቅ የእንቁ አይነት ብርሃንን ከውስጡ የሚፈነጥቅ ነው። ጌታ የተመሰገነ ይሁን። ስምንተኛ ቢሪሌ ይላል። ቢሪሌ ማለት ልክ ባህር ከሩቅ ስታዩት ሰማያዊ አረንጓዴ የሚመስል color አለው። ይሄም ልክ እንደዛ የሚያበራ እንቁ ነው። ጌታ የተመሰገነ ይሁን። ዘጠነኛ ውራውሬ ይላል። ውራውሬ ወርቃማ አረንጓዴ እንቁ ነው። ጌታ የተመሰገነ ይሁን። 10ኛ ክርስፕራስስ። ክርስፕራስስ ማለት ሰማያዊ ቅጠልያ እንቁ ነው። ይሄ ደግሞ ሰማያዊ የሆነ ቅጠልያ እንቁ ነው። 11ኛ ያክንት። ያክንት ይሄ ሐምራዊ color ያለው እንቁ ነው። ጌታ የተመሰገነ ይሁን። 12ኛ አሜቴስቴስ። ደስ ይላል ይሄ ስሙ ራሱ አሜቴስቴስ። ሃሌሉያ። የሚያንጸባርቅ የወይን ጠጅ purple የሚመስል እንቁ ነው። ጌታ የተመሰገነን። አንዴ ሲያዩት ጽጌሬዳ አበባ ይመስላል። Wow! ከተማዋ እንዲህ አይነት ከንጹህ ወርቅ የተሰራች ናት። በዚህ ላይ የእግዚአብሔር ክብር ሲያበራባት እንዴት shine እንደምታደርግ አስቡ። እንዴት shine እንደምታደርግ በዚህ ሁሉ የከበረ እንቁ የእግዚአብሔር ብርሃን ላይ እንዴት ያለ ብርሃን እንደምታወጣ። እነዚህ በሚፈነጥቅ ከተማዎች በእነዚህ በሚፈነጥቅ እንቁዎች የተሰራች የእግዚአብሔር ክብር እላዩዋ ላይ ሲያበራባት አስቡ ምን ልትሆን እንደምትችል። ኢየሩሳሌም እንዴት ያለች ልዩ ከተማ ናት። በዚች ከተማ ለመኖር ጓጓሁን የራሱ ወገኖች ሆይ፣ እግዚአብሔር በዚች ከተማ ያኑራችሁ። አገር ብሎ ዝም ናት ወገኖች ሆይ፣ አገር ብሎ በቃል መግለጥ አይቻልም። አገር ብሎ ወገኖች ሆይ ዝም። እግዚአብሔር አምላክ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። የዛሬውን እዚህ እንጨርሳለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ ታገኙታላችሁ። ዘመናችሁ ይባረክ። እወዳችኋለሁ። የቀረን አንድ ክፍል ነው። ዛሬ 73ኛውን ክፍል ነው ያስተማርኳችሁ። የሚቀረን አንድ ክፍል ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ትዳራችሁ ይባረክ፣ ልጆቻችሁ ይባረኩ፣ መውጣት መግባታችሁ ይባረክ። እግዚአብሔር ይባርካችሁ። ሻሎም።